بسم الله. أبدأ بالحمد مصليا على محمد خير نبي أرسله، وذي من أقسام حديث عدة، وكل واحد أتى وحده. أولها الصحيح وهو ما اتصل إسناده ولم يشذ أو يعل، يرويه عدل ضابط عن مثله معتمد في ضبطه ونقله، والحسن المرفوع طرقا وغدت رجاله لا كالصحيح اشتهرت، وكل ما قلت رجاله على وضده ذاك الذي قد نزل. والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. وبعد، فإن أصدق الكتاب كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم ما بعد، ውድ የተከበራችሁና የተወደዳችሁ ሙሰሊዎች፣ ሙእሚኖች፣ ሙስሊሞች አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ثم ما بعد፣ የዛሬ ርዕስ ኢንሻአላህ ለሙእሚኖች ወይም ሙስሊሞች ለሆነው አጠቃላይ ወይም ሰላት ለወጀበብን ዓቂል ለሆን ሰዎች ለሴትም ለወንድም ለማናችንም ማለት ነው። ሊኩል لمن يسمع هذا الكلام፣ እንግዲህ ቀጣዩን መልእክቴን ለሚያዳምጥ ሰው በሙሉ ትልቅ ያው መልእክት ነው ወይም ትልቅ የሆነ ማስታወሻ ኢንሻአላህ እንድታስታውሱ ለማድረግ ነው። ነቢ ሰለላሁ ዐለይሂ ወሰለም ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ ብለዋል። አብዱላህ ብን ዑመርም ይህን ሐዲስ እንደተናገሩት የዘገቡት እሳቸው ናቸው። እና ራሳችሁን መርምሩ መርማሪ መጥቶ ሳትመረመሩ በፊት ይላል። ወከዛሊክ አወል ማ ዩሐሲቡ ልዓብዱ ዐንደ ረቢህ የውም አልቂያማ አሰላህ። አላሁ ስብሓነሁ ወተዓላ ዘንዳ ነገ የውም አልቂያማ አንድ ባሪያ የሚተሳሰበው ወይም የሚጠየቀው የመጀመሪያው ስለ ሰላት ነው። ኢዛ ሰለሐት ያኔ እቺ ሰላት ታዳ ሰላቱ የተስተካከለለት የሆነ ሰው፣ ሰላቱ የተስተካከለለት ሰላቱ ያማረለት ሰው ያኔ የተቀረው ሳኢር አልአዕማል እንግዲህ የተቀረው ስራ ይስተካከለለታል ማለት ነው። لأنه الله سبحانه وتعالى إن الصلاة تنهى عن الفحشاء والمنكر። ሰላት ያው ያማረች ሰላት የተሰገደች እንደሆነ ፋሕሻ የሆነና ሙንከር የሆነ ጠያፍ የሆነ ነገሮችና አልባሌ የሆኑ ነገሮችን እንደምትከለክል ከዛ ነገር እንደምታቅበው ይሄ ምንም ጥያቄ የለውም። አላህ ተናግሮናል ነግሮናል። ወከዛሊክ ሰላት ደግሞ ታዲያ በዱንያ እያለ ያማረ እንደው የተስተካከለ እንደሆነ አቅላችን ቀልባችን የተስተካከለ ይሆናል። ግልጽ ነው። ያ ማለት መጥፎ ድርጊቶችን ሁሉ ሙሐረማት የሆኑ ነገሮችን ሁሉ አንተገብራቸውም ማለት ነው። ግልጽ ነው። ሊያኑ ቀልባችን ምንጊዜም ሐይ ስለሆነ፣ ቀልባችን ምንጊዜም ያኔ ጥብቅ ስለሆነ፣ አቅላችን ምንጊዜም ሙሉ ስለሆነ፣ አቅላችን ንጹህ ስለሆነ ያን ቢሰላ አቅል እንደምታውቁት ቀልብ ልባችን የተስተካከለች እንደሆነ ሌላው ጠቅላላ አካላችን ጀሰዳችን እንደሚስተካከል ነግረውናል። እሷ ከተበላሸች ሌሎች አካሎች እንደሚበላሹ ነግረውናል። ያ ማለት ልባችን ንጹህ ካልሆነች አይናችን ሐራም ያያል፣ አካላችን ሐራም ነገር ይሰራል፣ አፋችን መጥፎ ነገር ይናገራል፣ ህሜት ያማል፣ ሰዎችን ይዘልፋል ወዘተ። ለዚህ መድኃኒት ታዲያ ይሄ ቀልብ ዚክር ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ ከማ ቃለ አላሁ ተዓላ። አላ ቢዚክሪላህ አላ አዋጅ ነው። አዋጅ ስሙ ቀልብ የምትባለው ነገር የምትረጋጋው የምትረካው አላህን በማስታወስ ብቻና ብቻ ነው ይላል። ተጥመኢነል ቁሉብ ያኔ ቀልባችን እጥሚናን ያገኛል። ታዲያ ምን ለማለት ነው? የዛሬ እርሳችን ከይፈ ኑሰሊ ሰላተና። እንግዲህ አላሁ ስብሓነሁ ወተዓላ ሰላትን هي ركن من أركان الإسلام፣ እቺ ሰላት የምትባለው ከእስልምና ማዕዘናት አንደኛዋ ናት። እሷንም በሁለተኛ ደረጃ ያስቀመጣት ይሆናል። አላሁ ስብሓነሁ ወተዓላ حافظوا على الصلوات والصلاة الوسطى وقوموا لله قانتين ያላት የሆነች እና ሰላት بمعنى ዱዓእ ነው። صلة بين العبد والرب፣ በባሪያና በፈጣሪ መካከል ላይ ያለ መገናኛ የሆነች ዱዓ ናት። ከአላሁ ስብሓነሁ ወተዓላ ጋር የምንገናኝባት የሆነች መስመር ናት። ሌላው ታዲያ በዚህ ሰላት ላይ ምን አለ? ዱዓ አለ። እንዲሁም ቁርአን አለ። ቁርአን ለራሱ ዱዓ ነው። ማንሳት የሚፈለግኩት ስለዚህ ነው ዛሬ ኢንሻአላህ። ውድና የተወደዳችሁ የተከበራችሁ የተዓሁደል ቁርአን ማዕ ተጅዊድ መድረሳ ተማሪዎች፣ በደንብ ዛሬ ይህንን መልእክት አዳምጠን ሁላችን ታዲያ ይህ ቁርአን ወይም ይህ እየተማርን ያለነው ተጅዊድ ትምህርት ለመሆኑስ ጠቃሚነቱ ለምንድን ነው የሚለውን እንድናስብና በደንብ እንድንረዳው የሚያደርገን ነገር ነው ኢንሻአላህ። እሱም ፋቲሓ ስንቀራ አላህ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ይህ ሰላት የሚባለው ሲለቱ በይነ አልዓብድ ወረብ ነው እንዳሉን ሁሉ አላሁ ስብሓነሁ ወተዓላ ዘንድ ይሄ ቁርአን ብሎ ማለት ሐብሉላህ ነው፣ የአላህ ገመድ ነው። ሐብሉላህ አንድ እንግዲህ ገመድ አንድ ጫፍ አላሁ ስብሓነሁ ወተዓላ ዘንድ አለ፣ ሁለተኛው ጫፍ እኛ ጋር ነው። ይህን ቁርአንን ስንይዝ ቀጥታ ከአላህ ስብሓነሁ ወተዓላ ጋር ተገናኝተናል ማለት ነው። መሰለን አንድ ሰው ከጉድጓድ ውስጥ ውሃ ማውጣት ቢፈልግ እቃውን ወደ ታች ለቆ ጫፍ ገመዱን ይዞ ይስበዋል አይደል? ውሃ ያወጣል። ሰው ጉድጓድ ቢገባ ያን ጉድጓድ ውስጥ የገባ ሰው ያወጣል። የሆነ ነገር እንትን ማድረግ ብንፈልግ እንደዚህ አስረን ከውስጥ እናወጣዋለን። እቃ ቢገባ ግንድ ነገር የሆነ ነገር ጉድጓድ ውስጥ። ወከዛሊክ ቁርአን ከአዝግት ውስጥ ከሆነ ጨለማ ውስጥ፣ ከአዝግት ከሆነ ወንጀል ውስጥ፣ ከአዝግት ከሆነ አስከፊ ነገሮች ውስጥ ያወጣናል። ወከዛሊክ ከዓዛብ ጀሀነም ያወጣናል። ቁርአን ከያዝ ነው። ግልጽ ነው። ከአላህ ስብሓነሁ ወተዓላ የሚያገናኘን አንደኛው ሽማግሌያችንም ነው። እቅራኡ ልቁርአን፣ ነቢ ስ ሰለም እንዳሉን ቁርአንን አንብቡት፣ ፈኢነሁ የእቲ የውም ልቅያማ ሸፊዓን ሊአስሓቢህ፣ ነገ የውም ልቅያማ ለጓደኛው ለዛ ላነበበው አካል ምስክር ሆኖ ወይም ሽማግሌ ሆኖ ይቀርብለታል ብለዋል ፊ ሰሒሕ አልቡኻሪ። ስለዚህ ሁላችን ታዲያ ይህን ቁርአን መቅራት እንዳጠቃላይ ቁርአንን መቅራት አለብን። ስየማ ፋቲሐስ ከይፈ ኑሰሊ፣ ፋቲሐን እንዴት ነው የምንቀራው? ሰላት ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ላ ሰላተ ኢላ ቢኡም ልኪታብ ፊ ሰሒሕ አልቡኻሪ እንግዲህ የተዘገበ ሐዲስ ሰላት የለውም በምን ቢሆን እንጂ በፋቲሐተል ኪታብ ቢሆን እንጂ። አንድ በለው። አላሁ ስብሓነሁ ወተዓላ ደግሞ ምን ብሎናል? ፊ ሱረት አልበቀራ ቁጥር 221 ላይ ማለት ነው። بعد أعوذ بالله من الشيطان الرجيم
الذين آتيناهم الكتاب يتلونه حق تلاوته
يتلونه من አለ حق تلاوته سبحان الله። ከዛስ
أولئك يؤمنون به
سبحان الله። الذين آتيناهم الكتاب ይህ ቁርአንን የሰጠናቸው ሰዎች ሆይ ሁሉ እነዚህን ቁርአን የተሰጡ የሆኑ ሰዎች የትሉነሁ የሚያነቡት የሆኑ ሰዎች ምን አይነት አነባብ? ሐቀ ቲላወቲህ የአነባበቡን ሐቁን በመስጠት። ያ ማለት እንዴት ነው? ዓይንን እነዚህ ሕሩፍ አልሒጃ የምንላቸው የአረበኛ ፊደሎች 28ቱን የአረበኛ ፊደሎች እያንዳንዳቸው ስም አላቸው። ሰዒድ፣ አሕመድ፣ መሐመድ፣ ፉላን እንደምንለው ወከዛሊክ ፋጡማ፣ አይሻ፣ ኸዲጃ ማሪያ ምናምን እንደዚህ እንደምንላቸው የሴቶችም በወንዶችም እኒህም እንደ ራሳቸው ስም አላቸው። አንድ አይሻ የምትባለዋን ወይም ኸዲጃን ሐሰን ሐስና ብትያት፣ ማሪያ ብትያት፣ ጆይሪያ ወዘተ አቤት ትልሻለች፣ ተጠርታለች፣ ነይ ብትያት ትመጣልሻለች። ላ የለችም። አሕመድ የሚባለውን ወይም መሐመድን ሰዒድ ብለህ ብትጠራው ይሆናል? አይሆንም። ስህተት ነው። ግልጽ ነው። መታወቂያው ላይ ሰዒድ ብለህ ብትጽፍበት እሱ ሰዒድ አይደለም፣ ይቀበልሃል? ባንክ ቤት ይዘህ ብትሄድ፣ ባንክ ቤት ይዘሽ ብትገቢ ሰዒድ ብለሽ ጽፈሽ ወይም የፋጡማን መታወቂያ ፋጡማ ብለሽ አንቺ ፋጡማ ሳትሆኝ ፎቶግራፍሽ ሌላ ገባሽ? የሌላ ሰው ፎቶግራፍ እዛ ፋጡማ የምትባል አስቀምጠሽ ይሆናል፣ ስምሽ ሌላ እዛ ጋር account ሽ ላይ ያለው። وكذلك حق تلاوته ማለት ይሄ ነው። አሊፍን አሊፍ ብለን ማንበብ፣ ዓይንን ዓይን ማለት፣ ሓን ሓ ነው፣ ሃ ሃ ነው። እያንዳንዳቸው ስም አላቸው። ቃፍ ቃፍ ነው፣ ጣ ጣ ነው፣ ዷድ ዷድ ነው። ዷድ የሚባል ነገር የለም። ዓይንንና አሊፍን أعوذ بالله من الشيطان الرجيم ብለን እንቀራለን። أعوذ بالله ይህ ስህተት ነው። أعوذ እኮ ቁርአን ነው። أعوذ መባል ነው ያለበት። بسم الله الرحمن الرحيم ሓ ነው እኮ፣ الرحمن ነው፣ ሓ ነው፣ الرحيم ነው። الرحمن الرحيم ካልክስ ሐቁ ተጠበቀ የሓ የለም። ግልጽ ነው ወንድሞች፣ እህቶች፣ አባቶች። ስለዚህ حق تلاوته ተገቢ የሆነውን አነባበቡን ጠብቆ የሚያነቡ ሰዎች እነማን ናቸው አለ? እነዚህ ሰዎች አዋጅ ስሙ በሱ በቁርአን በትክክል ያመኑ ሰዎች ናቸው ይላል አላህ። ይህን በትክክል የማያነቡ ሰዎችስ አላህ ይወቅ። አያችሁ፣ ይህም መጠንቀቅ መቻል አለብን። ታዲያ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለውናል? ኸይሩኩም መን ተዓለመ አልቁርአነ ወዓለመ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ቡኻሪ በዘገቡት ሐዲስ ከናንተ እኮ በላጩ ወይም ከናንተ ምርጡ ሰው ማን ነው? ቁርአንን ተምሮ ሲያበቃ መን ተዓለመ ነው ያለው ቃሉ። የተማረ ቢማዕና የቀራ በደንብ አድርጎ ትምህርቱን ምንድን ነው ትምህርቱ እዚህ ጋር የተፈለገው? ዓይንን ዓይን ብሎ መጀመሪያ መማር አለበት፣ መቅራት አለበት። ሌላን አካል ከማቅራታችን በፊት፣ ሌላን አካል ከማበላሸታችን በፊት፣ ወከዛሊክ ወደ ሶላት ከመሄዳችን በፊት አልዕልሙ ቀብለ አልቀውል ወልዓመል ከመስራታችን ከመናገራችን በፊት ከተግባራችን በፊት መማር ይቀድማል፣ እውቀት ይቀድማል። መን ተዓለመ አልቁርአን ወዓለመህ ነው አሉ። ሌሎችን ያስተማረ ነው። إن هذا القرآن حبل الله ونور المبين وشفاء نافع عصمة لمن تمسك به ونجاة لمن ابتعه። ስለዚህ ሁላችን ምን መሆን አለብን? ይህ ቁርአን ማወቅ መቻል አለብን። ሰላተል ፋቲሓ ካልተስተካከለ፣ ሰላታችን ካለ ፋቲሓ ካልሆነልን፣ ተቀባይነት ከሌለው፣ ስለዚህ ሰላታችን ተቀባይነት እንዲኖረው፣ ሰላታችን ሰላት እንዲሆን ምን መሆን አለበት? ፋቲሓን አስተካክለን አልሐምዱሊላሂ ረቢል ዓለሚን ብለን ማንበብ መቻል አለብን። ማሊክ የውም ዲን ኢያከ ነዕቡዱ ወኢያከ ነስተዒን። እንዲያውም ኢያከ ነዕቡዱ ኢያከ ነስተዒን ነው የሚለው። ይህ ስህተት ነው ወንድሞች እህቶች፣ ትልቅ አደጋ ላይ ነው ያለው ሰላታችን። እኛም ስንት ዓመት ሰላት እየሰገድን ነው ብለን በቀን ፈርድ ሰላት ብንወስድ 17 ጊዜ አላህ ፊት እንቆማለን። 17 ጊዜ ይህን ፋቲሓ እንቀራለን በፈርዶች ብቻ በአንድ ቀን። ሱብሓነላህ። ሱና ከስንጨምርበት ሙምኪን 30 ምናምን ሰላት እንሰግዳለን። አያችሁ። ስለዚህ 30 ምናምን ጊዜ አላህ ፊት ቀርበን እየተሳሳትን ነው። በማዕናም የተነሳ አላህ ፊት ሰላት ሰገድን እያል ሰላታችን ታዲያ አለ ወይ? ሰግደናል ወይ? ይህ ፋቲሃ ሳይስተካከል ከሆነ ሰላት እየተሰገደ ያለው ሰላታችን ፋቲሃችን ካልተስተካከለ ሰላታችን የማይስተካከል ከሆነ ታዲያ እኛ ይህን ያክል ዓመት ስንት ዓመት ሰላት ሰግደናል? ስንት ዓመት ነው?
አላህ ታዲያ ደግሞ የማታውቁትን ነገር የሚያውቁ ሰዎችን ጠይቁ፣ فاسألوا أهل الذكر إن كنتم لا تعلمون እያለ ይህ የማን ነው ችግሩ? የእናንተ ነው። ነገ የውመል ቂያማ እንጠየቅበታለን። ይህን ሶላት አላህ ፊት የምንተሳሰበው ነገር ነው። يا جماعة الخير። ስለዚህ ፋቲሐን ማስተካከል መቻል አለብን። ቁርአንን ማንበብ አለብን። ቁርአንን ስናነብ እንደ ጋዜጣ እንደ መጽሔት በቃ እንደፈለግን እያወለጋገድን ልናነበው አይገባም፣ ክልክል ነው። አላሁ ስብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም ወረቲል ልቁርአነ ተርቲላ ይላቸዋል። ያኒ ቁርአንን ስንቀራ በደንብ አድርገን አስተካክለን ማንበብ አለብን። አንብቡት ይላል። ተርቲል ያስፈልጋል። ቁርአንን በአዳቡ በሸርጡ ማስቀመጥ አለብን። كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ይላል አላህ። ይህን ኪታብ ይህን ቁርአን እኮ ያወረድነው ሱረቱ ሳድ ላይ ቁጥር 29 ላይ ማለት ነው። ይህ ቁርአን ያወረድነው ዝም ብለን አይደለም እኮ፣ እንደፈለገ እንደ ጋዜጣ እንደ መጽሔት እንዲነበብ አይደለም። የተባረከ የተመረጠ የተቀደሰ አድርገን ያወረድነው እንድታስተነትኑበት ዘንድ ነው። በዚህ በአያዎቼ አላህ ስብሓነሁ ወተዓላ እዚህ ቁርአን ላይ በጣም ብዙ ነገሮችን እኮ ተናግሯል። ወሰማኢ ወልአርድ ይላል አላህ፣ አፈላ የንዙሩ ኢለ ልኢብል ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት ወኢለ ልጅባሊ ከይፈ ኑሲበት። እያንዳንዳቸው እኮ የአላህ ተአምር ነው። ወሸምስ ወልቀመር إن في ذلك لآيات لأولي الألباب አላህ ስብሓነሁ ወተዓላ ወሊተዘከሩ ኡሉል አልባብ፣ የልብ ባለቤቶች የልብ ብርሃን ባለቤቶች እንዲገሰጹበት እንዳስታውሱት ነው ይላል። ቁርአንን ታዲያ እንደፈለግን ልናነባው አይገባም ወንድሞች እህቶች። መጀመሪያም በደንብ ልንማር ይገባናል። ዓይንን ዓይን ማለት መቻል አለብን። ሓን ሃ ማለት ሓን ሓ ነው እንጂ ማለት ያለብን ሃ ብለን ልንቀራ አይገባም። ግልጽ ነው። ዳድ በአብዛኛው ሰው ማየት እንችላለን። ዳድን እንኳ አንቀራም። ትልቅ ገይን የሚባል ፊደል እማናቅ ሰዎች አለን። እስኪ ራሳችንን እንገምግም። ገምጋሚ ሳይገመግመን በፊት እስኪ ራሳችንን እናዳምጠው። Record አድርገን ሁላችን ፋቲሓ እንቅራና እስኪ ራሳችንን እናዳምጥ፣ ራሳችንን እንመርምር። እስኪ እውን ነው እንዴ? ታዲያ ለምንድን ነው ተማሩ ቁርአን ቅሩ ስትባሉ የሚከብዳችሁ? ወላሂ ነገ የውመል ቂያማ ትጠየቁበታላችሁ። ገባችሁ? ለቁርአን ብዙ መስዋዕት መከፈል መቻል ያለበት ለቁርአን ነው። ለትምህርት ቤት ይከፈላል፣ ይደከማል፣ ወዘተ ብዙ ነገር። ላኪን ቁርአን ስንባል ይከብደናል ሁላችን። ነዑዙ ቢላህ፣ አላህ ይጠብቀን። ወንድሞች፣ እህቶች፣ አባቶች ይህ ቁርአን መስተካከል መቻል አለብን። ወኢላ ሰላታችን አደጋ ላይ ነው ያለው። ሰላታችን አደጋ ላይ ነው ያለነው። ሰላታችን ካልተስተካከለ ነገ የውመል ቂያማ ጀነት ከሚገቡ ሰዎች ሳይሆን ከሚዋረዱ ሰዎች ነን። እንጠንቀቅ። ይህ በእኛ ላይ ግዴታ ዛሬ ቁርአን ካልቀራህ ብሎ የሚቀጣ አለመኖርን አትሰቡ። ነገ የውመል ቂያማ ትገረፋላችሁ፣ ትቀጣላችሁ፣ እንቀጣበታለን። ይህ በጣም በእያንዳንዳችን ላይ ዋጅብ የሆነ ነገር ነው። ቁርአን የምናቅ ሰዎች ደግሞ ሌሎችን ማሳወቅ ማስተማር አለብን። ለአንድ ሰው ሰበብ መሆን መቻል አለብን። አላህ ያግራልን። ነቢዩ ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ፣ ሁላችሁም ኃላፊዎች ናችሁ፣ ከኃላፊነታችሁ ትጠየቃላችሁ ብለዋል። ማስተማር መቻል አለብን በምንችለው። ስለዚህ አላሁ ስብሓነሁ ወተዓላ ይህን ሰላታችንን ቀቡል ያለው እንዲያደርግልን ከፈለግን የመጀመሪያው ቁርአንን አስተካክለን ፋቲሐን አስተካክለን መቅራት አለ። ዓሊምም ልትሆን ትችላለህ፣ ልትሆኚ ትችያለሽ። ዒልሙ ሌላ መስመር ነው። እሽ ፋይዳ ሰላት ካልተስተካከለ ያንተ ዒልም ምንድን ነው? የመጀመሪያው ሰላት ነው። أركان الإسلام خمسة፣ እስልምና አምስት ነው። መጀመሪያ شهادة أن لا إله إلا الله أن محمدا رسول الله፣ ቀጥሎ إقام الصلاة ነው፣ ሰላት ነው። ሰላት ከሌለ ተው፣ ዘካው፣ ሰደቃው፣ ጾሙ ወዘተ እሽ የለም። ስለዚህ ሁላችን ዓሊምም ሁን ምንም ሁን ትልልቅ ዓሊም ሼኽ ሁኖም እንደዚህ ነፍስያም ይይዘዋል። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንዳ እኮ አንተ ሼኽ ነህ ብለህ እኮ የምትቀርብበት ነገር ምንም እንትን የለህም። አንቺ እንደዚህ እንትን የምትይበት ምንም ነገር መንገድ የለሽም። የአንቺ ክብር የአንቺ እንትን እዚህ ጋር ነው። ስለዚህ አላህ ላይ ነው እንዴ ቁርአን አልሐምዱሊላህ ረቢል ዓለሚን እያልክ ሶላት ታሰግዳለህ። ጭራሽ ታሰግጃለሽ ይሆን አንቺም አንተ ታሰግዳለህ ሶላት አልሐምዱሊላህ እያልክ ስንትና ስንት ህዝብ ከፊትህ ከኋላ አስከትለህ ነገ የውመል ቂያማ አማም አላህ እንጠይቅበታለን። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ። ኢማምም ሁን ምንም ሁን ተወው ኢማምነቱን። መጀመሪያ ፋቲሓን ቅራ፣ ፋቲሓን እናስተካክል። ወንድሞች አባቶች፣ ሁላችን ፋቲሓን እናስተካክል። ቢላህ ዓለይኩም ይሄ የውመል ቂያማ የምንጠየቅበት የሆነ ነገር ነው። ስለዚህ ቁርአንን ከመቅራት ወደኋላ አንበል። ተጅዊድ ትምህርት ተጅዊድ ያኒ ዕልም ተጅዊድን ማወቅ መቻል አለብን። በእያንዳንዳችን ላይ በተጅዊድ መቅራት ዋጅብ ነው። መማሩ ፈርደል ኪፋያ ቢሆንም መስራቱ ግን ዋጅብ ግዴታ ነው። ግዴታ ዓይንን ዓይን ብሎ ማንበብ ግዴታ ነው። ዋጅብ ዓለይኩም ዓለይና በእያንዳንዳችን ላይ ግዴታ ነው። ይሄ በተጅዊድ ሙዓመላ በተጅዊድ ቲላዋ መቅራት ማንበብ ሁላችን ላይ ግዴታ ነው። ይህ ማወቅ አለብህ። ወኢላ አንተ ዓይንን ሳታውቀው ሓን ሳትጠራው ሞት ይደርስብሃል፣ ትሞታለህ። 20 ዓመት ሰግጃለሁ ብለህ 10 ዓመት ሰግደሽ እንደዚህ ሰግደናል ብለን አላህ ይጠብቀን። ወንድሞች፣ እህቶች፣ አባቶች እና ሁላችን እስኪ ፊታችንን ወደ ቁርአን እናዙር። ፊታችንን ፋቲሓ ላይ እንጀምር። ኢንሻአላህ ከአሊፍ እንጀምር። የመጀመሪያው አሊፍ ነው። አሊፍ እነዚህ ሕሩፍ አልሂጃ የአረበኛ ፊደሎችን እስኪ እናንብባቸው። ምንም ነፍስያ ሳይዘን ትልቅ ነን፣ ሸኽ ነኝ፣ ዶክተር ነኝ፣ እንዲህ ነኝ ሳንል ሁላችን ነፍስያ ሳይዘን እስኪ እናንብብ። ነገ የውመል ቂያማ አላህ ፊት ከመዋረድ እዚህ ዱንያ ላይ ምንም ችግር የለውም። ክብር አያዘን፣ ክብርያ አናንያ አይሰማን ሁላችን ኢንሻአላህ። ስለዚህ በደንብ አድርገን ይሄንን እንማር። ከሐለቀተል ቁርአን አንራቅ። ሐለቀተል ቁርአን ሁላችን ያስፈልገናል እላለሁ። የዛሬው መልእክቴ ይሄ ነው። ሁላችንንም አላሁ ስብሓነሁ ወተዓላ ያግራልን። ወአኺረን ኢንሻአላህ በቀጣይ ሰኞ የተጅዊድ ትምህርታችንን ከመጀመሪያ ጀምረን እንቀጥላለን እና ሁላችንም ምንም ነፍስያ ሳይሰማን ከበደን ሳንል ያሁኑ ጥረት፣ ያሁኑ ድካም፣ ያሁኑ መክበድ፣ ያሁኑ እንዳይገባን መሆን መታገል ነው እንጂ ያለብን ከዚህ መራቃችን ነገ የውመል ቂያማ የበለጠ መዘዝ የበለጠ ተዓብ ይዞብን ይመጣል፣ ያገኘናል፣ እንጎዳበታለን። ወላሂ ወላሂ። ስለዚህ ሁላችንንም አላህ ይክፈትልን እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليك.